ያለውን እንትን ቀረብ ብለን እናየዋለን። ከክቡር ምክትል ጠቅላይ ሚኒስትራችን የሌሎች ታዳሚዎች ሁሉም ፕሮቶኮል እንዳለ ሆነው የሉዓላዊነትን በሚመለከት ምንድን ነው፣ ምን ማለት ነው የሚለውን ትንሽ ስሜት ውስጥ፣ ከንግግር ያለፈ ስሜት ውስጥ ያለውን ነገር ማየት ያግዛል ብዬ ካሰብኩ በኋላ የነፃነትን መንፈስ ተሞልተን ክቡር እና የከበረ ስጋ ለብሰን በተለይም ጠንከር ያለና የማይጎብጥ የጀርባ አጥንት ኖሮን በዓለም መድረክ ላይ ፈካ ብለን፣ ቀና ብለን፣ ኮራ ብለን ስንታይ ይሄ ምን ይባላል የሚል ነገር ሲያሳስበኝ ነበር። እዚህ ላላችሁ ይሄ በጣም ቀለል ያለ ጥያቄም ከበድ ያለ መልስ የሚያሰጥ ነው። ዛሬ በምናየው ላይ በሌሎች ጊዜያት ላይ ከሚታየው በተለየ መንገድ አንዳንድ የሚታወቁ ይዘቶች ቢኖሩም እየታወቁም አነስ ባለ መንገድ በሚሸፈኑ ጉዳዮች ላይ ለማተኮር እሞክራለሁ። እነዚህ እንግዲህ ይዘቶቻችን ይሆናሉ። እንግዲህ ዓላማው በዋነኛነት ሉዓላዊነት ሁለንተናዊ መልክ ከሌለው እዛ ቅድም በመግቢያዎችም ላይ ሲቀርብ እንደነበረ ያው አንደኛውን ጥሎ ሌላኛውን አንጠልጥሎ ለመሄድ መሞከር የገነባነውን ቤት ወይ ጣሪያውን ሰርተን ግድግዳውን ወይ ግድግዳውን ሰርተን በርን መስኮትን ትተን አንደኛው ለሌላኛው ተጋላጭ አጋላጭ እንዲሆነን መተው መሆኑን ይዘን በዚህ ጉዳይ ላይ ሁለንተናዊ ሚዛን ባለው መንገድ መረባረብ እንደሚገባን፣ በመጪው ጊዜ ደግሞ ምን መልእክት ይኖረናል የሚለውን ለማየት ነው። ህብር በጣም በተደጋጋሚ ተነስቷል። እኛ ህብሮች ነን ብለን ካሰብን የዛሬ ህብር ለሁለንተናዊ ሉዓላዊነት የሚለው መርህ ለዛሬም ለትላንትም ለነገም የሚሰራ ነገር እንደሆነ፣ በዚህኛውም ሁሉንም ማንነቶች፣ ሁሉንም ፍላጎቶች፣ ሁሉንም አስተሳሰቦች የሚይዝ እንደሆነ የምናይበት ነው። ሁለንተናዊ ያልነው ቀድሜ ያነሳሁት በሁሉም ዘርፎች በሁሉም መስኮች ራሳችንን የሉዓላዊነት በሮች ብለን አስከብረን ማሄድ እጅግ በጣም አስፈላጊ እንደሆነ የምናይበት ነው። ቀጥለን የምናየው ያው የሉዓላዊነትን ሄጄበታለሁ፣ በዛ እናልፋለን። የኢኮኖሚ ሉዓላዊነት ዳራ ላይ በመግቢያ ንግግርም ቀጥሎ በደንብ እንደተገለጸው ሁሉ እንደው ዛሬ ላተኩር የሚፈልገው እዛው ሰርክሉ ላይ ካሉት ነገሮች በሙሉ የምግብ ሉዓላዊነት የሚለው ላይ ትንሽ ገባ አድርገን የምናይ ይሆናል። የምግብ ሉዓላዊነት ለምን ተመረጠ የሚለውን ቀስ ብለን እናያለን። ግን አንድ ነገር እንደው ለማስታወስ ያክል ዓለም በእኛ ላይ ምንድን ነው የምትመስለው የሚለውን ማየት ጥሩ ነው። ሉዓላዊነት በጎ ነገር ነው። ሉዓላዊነት ፍጹማዊ ስልጣን ነው። ፍጹማዊ ስልጣንም ሉዓላዊነት እንደሆነ ተነግሯል። ግን ዓለም ግን እንደዛ አይደለችም። ዓለም እንደዛ አይደለችም። እንደው ባልተወለድንበት ባልታሰበ ዘመን ከ90 ዓመት 80 ዓመት ከሚባልበት ጊዜ ጀምሮ አፍሪካን እንኳን ሉዓላዊ ልትሆን አለ የሚባሉ የፖለቲካውንም በፖለቲካው ሰበብ ደግሞ ኢኮኖሚንም ጭምር አለከልካይ ሃይ ባይ ለመውሰድ የተገደበትን ሁኔታ እናስታውሳለን። ይህ የአፍሪካ ቅርምት ተብሎ የሚታወቀው ማለት ነው። ይህንን እንለፈው። በሌላ በኩል ኢኮኖሚውንም ቢሆን የብሪተን ውድስ እና የተለያዩ ስምምነቶች ኋላ ከአንደኛው ወደ ሌላኛው የተሸጋገሩ ነገሮችንም ስናይ የሆነው ነገር ኢኮኖሚውንም እንቆጣጠራለን፣ ፖለቲካውን አሳምረን ልንሰጣቸው እንችላለን፣ ግን ኢኮኖሚን እንቆጣጠራለን ተብሎ የተገደበት ነው። ይሄ ሁሉም ነገር ከዶላር እንዲጣበቅ የተደረገ ስለሆነ ማለት ነው። መጀመሪያ ዶላሩ ከወርቅ ጋር፣ ኋላም ደግሞ አልፎ ወርቁና ዶላሩ ቢኖርም ዶላሩን ደግሞ ሁሉም ሀገራት በዛ ላይ ተጣብቀው እንደሄዱ፣ ይሄ ማለት እንግዲህ የዶላር ኢምፔሪያሊዝም ብለን እንውሰደው። ከዶላር ውጭ መተንፈስ፣ ከዶላር ውጭ ማሰብ የማይቻል ስለተደረገ እነዚህን በብሪክስ በመሳሰሉት ለመገዳደር ይሞከርነዋል። ግን ይሄ እየቆየ ነው ብለን ወስደን በዘመናዊውም መንገድ እኛም ራሳችን አባል የሆንበት መድረክ ላይ ደግሞ ሌላ ነገር ቅድም መግቢያ ላይ እንደተነሳው ተቀምጧል። ይሄ ማለት የመታደግ ኃላፊነት የሚል፣ በመታደግ ኃላፊነት ውስጥ እኛም አባላት ሆነን አገሮች የሉዓላዊነት ጉዳይ ላይ ኃላፊነት ነው እንጂ የሰጠናቸው መብት የሚባል ነገር የለም። ስለዚህ መብትን ጥሰው ሲገኙ በጸጥታው ምክር ቤት እያስወሰንን አሉ የሚባሉ ጉዳዮችን የማስፈጸም መብት አለን በሚል የሚሄድበት ማለት። በጣም በሚገርም ሁኔታ ፖለቲካው ሄዷል፣ ኢኮኖሚው ሄዷል። ይህንኑ ለማስገደድ የሚያስችሉ instrument ኦችም ተፈጥረዋል። ስለዚህ ምንድን ነው የቀረን ማለት ነው? የቀረን ነገር ቢኖር ሁለንተናዊ ሉዓላዊነታችንን በሚኖረን ዝግጅትና እይታ ተዘጋጅተን ምላሽ መስጠት ያስፈልገናል። የሉዓላዊነት ፈርጆች ምን እንደሆን ቅድም ተገልጿል። በዚህ ማዕቀፍ ላይ ምን ምን ያካትታል? አንድኛውን ጥለን ሌላኛውን አንጠልጥለን አይደለም የምንሄደው። ጣራውንም፣ ግድግዳውንም፣ መስኮቱንም በሩንም ነው የምንዘጋጀው። በዚህ አይነት መንገድ ስንዘጋጅ ምናልባትም በሉዓላዊነት ስሌታችን ውስጥ የደከመች ቋጠሮ የከሸፈች ካለች እሷንም እየሞላን ካልሄድን ዞሮ ዞሮ ችግር ውስጥ የሚከት ነው የሚለው ነው። ስርዓቶቻችን ምን እንደነበሩ በቀጭኑ እንይ። በአፄው ስርዓት ላይ በጣም በሚገርም ሁኔታ ነገሮችን ስናስስ ኢትዮጵያ አንድ ዘመን ረጂ ነበረች። ቀለል አድርገን ስናየው አሁን አውሮፓን ታግዛለች፣ ትደግፋለች ለምትባለው ጀርመንም ጭምር አጼ ድጋፍ አድርገዋል። እንደ በብርም ተቀምጧል። 250 ሺህ ዶላር ወዘተ ወዘተ እየተባለ ማለት ነው። ግን ምን ሆነ? ይሄ ስርዓት መያዝ ያለበትን ነገር ይዞ ሁለንተናዊነቱን ጠብቆ ባለመሄዱ ምን እንዳጋጠመን፣ ምን እንደረገፈ፣ ከዛ እንዴት ሆኖ መታወቂያችን እንደሆነም ያየንበት ነው። በደርግ ዘመንም ሁሉንም ነገር ይዘን ሁሉንም ነገር ተቆጣጥረን በዚህ ሰንሰለት ውስጥ እናሳልፋለን በሚል የተሰራው ስራም የፈጠረብንን አይተናል። በሌሎች አገሮች በሌሎች ፍላጎቶች ስር የሄድንበትን እናያለን። ይህ ከኢህአዴግ ዳሞት ጋር ስናያይዘው እንግዲህ ተሻሽለው የመጡ ነገሮች አሉ ብለን ወስደን በአንድ ዋልታ እንድንመራ ግብርና መር industrialization ብለን ገባን። ግብርናውም industrialization ኑም serious የሆነ የጥራት ችግር ስለነበረባቸው እንግዲህ ሁላችንም እንደምናውቀው በብድር የተዘፈቀ፣ በእርዳታ የታጠረ አገር ሆነን የሄድንበት አለ። እነዚህ እንግዲህ በሙሉ እንዴት ሉዓላዊነታችን ፈተና ውስጥ እንደነበረ ነው። አሁን በብልጽግና ስሪት ውስጥ እሳቤ ውስጥ ደግሞ የምናየው እነዚህኑ የነበሩ ሁለገብ ሁለንተናዊ የሉዓላዊነት ችግሮችን መቅረፍ፣ ከዛ የምንማረውን መማር፣ ወደፊት ደግሞ መሄድ እንደሚያስፈልግ ወስደን እየሰራን ነው። አገር በቀል ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ዘርፎችን እያንቀሳቀስን እንደሆነ ለማንሳት ነው። አሁን ወደሚፈልገው ክፍል መጥቻለሁ። በዚህ ክፍል ላይ በደንብ እንድታዳምጡኝ በትህትና መጠየቅ እፈልጋለሁ። የምግብ ሉዓላዊነት ምን ማለት ነው የሚለውን አጠር አድርጎ ለመሄድ፣ የምግብ ሉዓላዊነት ቀድሞም የተገለጸው የምንመገበውን ነገር የማምረት፣ የምናመርተውን ነገር የመመገብ፣ ከዛም አልፎ በዛ ምርት ላይ ኃላፊነት፣ መብት፣ ስልጣን እንዲኖረን ማድረግ ነው። የምግብ ዋስትና ብለን ስናነሳ ደግሞ በሌላ በኩል የትም ይዝነብ የትም ይፈጭ ማታ የማድረውን ነገር ስጠኝ እንደማለት ነው። ስለዚህ ምርጫችን ዛሬ ላይ የመጣንበት ሂደት ወደኋላ ቆየት አድርገን እናየዋለን። ሰብአዊነትን በተለያየ መንገድ ለመመገብ ለማስታገስ የምንሄድበት መንገድ አንዱ በምግብ ዋስትና ማዕቀፍ ይሆናል። ሌላኛው ደግሞ በምግብ ሉዓላዊነት ይሆናል ማለት። ምግብ ዋስትናው ጊዜያዊ መፍትሄ ይሆናል። ምግብ ሉዓላዊነቱ ደግሞ ዘላቂ እየሆነ እንደሚሄድ ለማሳየት ነው። በዚህ ላይ ልዩነቶቹ ምንድን ናቸው፣ አንድነቱ ምንድን ነው የሚል የተለያዩ ትናንሽ slide ኦች ይኖራሉ። እስቲ እሱኛውን እናያለን። ምግብ ሉዓላዊነት ላይ ያለውን ልዩነት ከምግብ ዋስትና ማለት ነው። ጽንፎቹን ወስደን ከዛ በኋላ እንቀጥላለን። እምርታ ቪዲዮዋን ሂድልን፣ ክሊፖን እንያት ባጭሩ።
The difference between food security and food sovereignty is that food security is being secure with the amount of produce that your community is consuming, meaning that supply chain is able to serve your The amount of produce and nutrients it needs to sustain itself. Now, food sovereignty is when we shift from bringing in external sources to help feed our communities, but we actually strengthen food sovereignty by producing our own food within the community to share amongst others.
ምን ማለት ነው ተረጅነት ማለት? ተረጅነት ማለት ቅድም እንዳነሳነው ዘመናዊ ፖለቲካው የቅድም ያልነውን ሉዓላዊነቱም ከውስጥ ከውጭ የተነሱ ነገሮች እንዳሉ ሆነው አሁን አዲሱ የዘመናዊ ቅኝ ግዛት ማስፋፊያ ልምምድ ነው። እየተረዳን ሉዓላዊነት አንዱን መስኮት በስስ ብልት ስለሚነካው ሙሉ የሆነ ሉዓላዊነትን ማሰብ አይቻልም። ተረጅነት እያሳሳቀ የሚወርስ እና ታታሪነትንና ፈጠራን የሚደፍቅ ነው። ተረጅነት ሕሊና ቢስነትን የሚያጎለብት፣ ስንፍናን የሚያገነግን ነው። በኢትዮጵያ እምቅ ተፈጥሮ የሰው ሀብት የሚመካ ሳይሆን አንድ አገር ላይ የሚዘንበውን ስንዴ እና ከአንድ አገር የሚመጣውን እርዳታ መነሻ የሚያደርግ ነው። በሌላ በኩል እየተረዱ ክብር፣ እየተረዱ እኩልነት፣ እየተረዱ የፖሊሲ ነጻነት፣ እየተረዱ አገርና ሕዝብን አንድ የሆነ መድረክ ላይ ክቡር ምክትል ጠቅላይ ሚኒስትራችንን ያነሱትን እዚህ ላይ አነሳለሁ። በልቶ የማይጠረቃ አገርና ሕዝብን ለመቀንጨር እንዳያስብ ማለት ነው፣ ለመቀጨጭ እንዳይኖር ማድረግ ነው የሚዳርግ ክፉ አስተሳሰብ ነው። ከዛሬ በኋላ ተረጅነት ዋጋውን ያገኛል ማለት ነው። በዚህ አይነት መንገድ ጥሩ ሀሳብ ነው አይደለም? በዚህ አይነት መንገድ እንይዛለን ማለት ነው። ተረጅነት ከዚህ አልፎ በዛሬው ዕለት ላይ የምናየው ኢትዮጵያንና ኢትዮጵያዊነትን እና የኢትዮጵያን ሕዝብ የማይመጥን ነው። በመጨረሻም የውስጥንም የውጭ ተሰምነታችንን የሚያንኳስስ እጅግ አደገኛ የሆነ ልምምድ ነው። ከዚህ ለመውጣት የጀማመርናቸው የሄድንባቸው አሁን ስለ ግማሽ ባዶ ብርጭቆ አይደለም እያነሳን ያለነው፣ ስለ ግማሽ ሙሉ ብርጭቆ ነው እያነሳን ያለነው። በክቡር ጠቅላይ ሚኒስትራችን initiatives ፊት ለፊት የሄዱ በጣም በርካታ የምግብ ሉዓላዊነትን የሚያረጋግጡ ስኬቶችን እያስመዘገብን መጥተናል። የሌማት ትሩፋቱ፣ የስንዴው፣ የአትክልቱ፣ የፍራፍሬው፣ የ import export ሂደታችን፣ ከዛም ደግሞ ቅድም የሰማነው የ parent ዶሮና ሌሎች initiative ኦች በዚህ ውስጥ የሚጠቀሱ ናቸው። ስለዚህ የጀመርነው ነገር አለ፣ ወደፊት እንሄድበታለን ማለት ነው። የምግብ ሉዓላዊነትን ገጽታ ወደፊት ከመሄዳችን በፊት መርታ የሚቀጥለውን ቪዲዮ የሚቀጥለውን ክሊፕ።
Excellencies, invited guests, ladies and gentlemen, a very good morning to you all. It is with great humility that I stand before you today to receive the prestigious FAO Agricola Medal. I am deeply honored and grateful to the UN Food and Agriculture Organization for recognizing Ethiopia's diligent efforts over the past 5 years in addressing food and nutrition security. As I accept this very prestigious award, I would like to emphasize my government's commitment to not only meeting zero hunger goals, but to achieving food sovereignty and attaining National prosperity. Ethiopia is a nation of plenty. It has abundant natural resources, most favorable weather, and an energetic youth population. Synergy among these factors is essential in accelerating the development of this historic nation. The endeavors we have begun in the past 5 years are thus solid foundations for the next generation. 5 years ago, we introduced an essential policy turning point that generated the National Homegrown Economic Reform Agenda, through which agriculture, manufacturing industries, tourism, mining, and ICTs were identified as key economic pillars and engines of growth. While all of these five pillars hold immense untapped potential, agriculture productivity is critical for our population of more than 120 million and remains the driving force of our economy. The transformation of the sector has seen our total farmed area increase by over 50%, with vast amounts of land for crop production still available for cultivation. As we continue expanding our potential in this sector, our focuses on high value industrial crops is yielding promising results as we have been planting drought-tolerant, water-efficient crops such as wheat, teff, maize, and sorghum. Wheat, and particularly off-season irrigation, has been a major focus, as for many decades we were dependent on imports. With innovations in our planting practices and the use of technology, we have moved from a wheat deficit to a surplus production increase of 300%. Freeing ourselves from the grips of poverty means we must
አመሰግናለሁ። ከዛ ከዚህኛው ቀጥለን አጠር አድርገን የምናየው በአደጋ ስጋት ስራ አመራር ማዕቀፍ ውስጥ እነዚህን ጉዳዮች ታሳቢ ለማድረግ የሚሰሩ፣ በተለይም ከተረጅነት ጋር ተያይዞ ያለውን አመራሩ ማህበራዊ ፍትህን የማረጋገጥ ሚና፣ ሰብአዊ መብት፣ ብሔራዊ ደህንነት፣ ዘላቂ ኢኮኖሚ ያልናቸውን በዚህ ውስጥ ያካትታል። ይህንን አንስተናል። ስለዚህ አሁን ምን እየሆንን ነው የሚለውን በትንሹ አይተን ሰብአዊነት ወደ ተረጅነት መሸጋገሩ ትልቅ ትኩረት የሚሻ ነው። ተረጅነት ደግሞ ስንፍናንና ክብር አልባነትን፣ ብልሽትን መፍጠሩ ሌላ ነው። እነዚህን አቀናጅቶ መስራት ይጠይቃል ማለት ነው። የእርዳታ ፈላጊ ቁጥር አሁን ያለንበት 10 ነጥብ፣ ተፈናቃይ 3.2፣ በአንድ ላይ የከተማ ሴፍትኔት፣ የገጠር ሴፍትኔት እና ዕለት ደራሽ ተደምሮ የመጨረሻው ቁጥር ላይ ያለው 16.7 ሚሊየን ላይ ያለንበት ነው። ይህንን በግብርና ስራችን አምርተን ግን በሌላ በኩል ደግሞ ከዛ አልፎ የሚመጣ ደግሞ ከሆነ በራሳችን አቅም መመገብን ነው መነሻ እያደረግን ያለ ነው። በሌላ በኩል ሰብአዊ ድጋፍ ያቀርባሉ የሚባሉ ሰዎች እጅግ በጣም በተመናመነ መንገድ የሄዱበትን ነባራዊ ሁኔታ እናያለን። ስለዚህ ሰብአዊነት፣ ተረጅነት፣ ስንፍናና ብልሽት ኢኮኖሚያዊ ሉዓላዊነትን የሚያቆረቅዝ ነው። ከዛም አልፈን ሰብአዊነት፣ ምግብ ዋስትናና ወደ ምግብ ሉዓላዊነት ደግሞ ስንሄድ ሁለንተናዊ ሉዓላዊነትን የሚያረጋግጥልን ይሆናል። የአዲሱ ዓመት እይታችን ላይ ስለዚህም ተረጅነት ዜግነትን፣ ክብርን፣ ነጻነትና ሉዓላዊነትን የሚገዳደር ልምምድ መሆኑን አውቀንና ይዘን ከዚህ ለመውጣት ምንበረታበት ይሆናል ማለት ነው። ስለዚህ የአዲሱ ዓመት እይታችን የእስካሁኑ ስኬታችንን ማስቀጠል፣ በሂደት የሚያጋጥሙ ተግዳሮቶችን እንደ ማስፈንጠሪያ እድል መጠቀምና ተረጅነት ተሸናፊ ልምምድ መሆኑን የሚያበስሩ ስራዎችን መስራት ነው። ህብር ለሁለንተናዊ ሉዓላዊነት፣ ስናብር የማናሸንፈው ሴራ፣ የማንሻገረው ገደል አይኖርም። ከልብ አመሰግናለሁ።